አለ።
የኮኒቶፕ ተከታታዮች፣ ውድ ሀገሬ ልጆች እንዴት ናቸው? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ ይዤላችሁ የመጣሁትኝ ደስተኛ ሁን የሚል እንትን ይዤላችሁ የመጣሁትኝ ማለት ነው። እና ለእናንተም ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። حبايبي في الله ዛሬ እንግዲህ ይዤላችሁ የመጣሁት ደስተኛ ሁን፣ ሁለት ነገሮች በፍጥነት አስወግድ፣ ያለበለዚያ ህይወታችሁ እያያችሁት ምድራዊ ሲኦል ይሆናል። ቀስ በቀስ ሰላማችሁን ታጣላችሁ። እያደር ሀሳባችሁ ይቃወሳል፣ መረጋጋት ይሳናችኋል፣ ሰክነት ታጣላችሁ፣ ሁነኛ የህይወት አቅጣጫ ይጠፋችኋል። እነዚህ ሁለት ነገር ምንድናቸው ካላችሁ፣ አንደኛ የመጥፎ ወደፊት ፍራቻ፣ ሁለተኛ ያለፈው ጊዜ መጥፎ ትውስታ። ዛሬ ላይ ቆማችሁ የምታውቁት ሁለት ነገር ነው። ትናንት ያለፋችሁበትና ዛሬ ያለፋችሁበት ሁኔታ፣ ነገን ግን በፍጹም ልታውቁት አትችሉም። የወደፊቱ የሚያስፈራችሁ ከሆነ እየፈራችሁ ያላችሁት ተጨባጭ ነገር ሳይሆን ሀሳባችሁን የፈጠረባችሁ መጥፎ ነገር ነው የምትጨነቁት። የእውነት በህይወታችሁ በተከሰተ ጉዳይ ላይ ሳይሆን ገና ለገና ሊከሰት ይችላል ብላችሁ የምታስቡት ስጋት ላይ ነው። አንድ ሰው ስለሚያውቀው ነገር ብቻ በጥልቀት የማሰብ ክህሎት ሊኖረው ከራሱ በላይ አካባቢውን የመግዛት አቅም ይኖረዋል። ስለወደፊታችሁ ብዙ ትጨነቃላችሁ። ነጋችሁን ያስፈራችኋል። በትናንትናችሁ ትበሳጫላችሁ። ያለፈ ጊዜ ትውስታችሁ መረጋጋት ነስቷችሁ በዚህ መሃል ምን አገኛችሁ? ምንስ አተረፋችሁ? አዎ፣ የማትችሉትን አትታገሉ። የመቀየር ስልጣኑ የሌላችሁን ነገር ለመቀየር አትድከሙ። ደስተኛ መሆን እየፈለጋችሁ በየቀኑ የደስታችሁን ጠላቶች አታሳዱ። የተረጋጋ ሰላማዊ ህይወት መኖር እየፈለጋችሁ ሰላም የሚነሳችሁ፣ መረጋጋትን የሚቀማችሁ ተግባር አትፈጽሙ። ሁሉም ሰው የሚኖረው ሀሳቡን ነው። ሁሉም ሰው የሚኖረው ሀሳቡን ነው። ሁሉም ሰው የሚገዛው በሀሳቡና በፍላጎቱ ነው። ሀሳባችሁ በፍርሃት የተከበበ፣ ስጋት ያለበት፣ ጭንቀት የተጫነው፣ መረጋጋት የራቀው፣ አዎንታዊ የጎደለው፣ ተነሳሽነት የሌለው ከሆነ እንዴትም ደስተኛና ሰላማዊ ህይወት ልትኖሩ አትችሉም። የወደፊታችሁ ስልጣን በእጃችሁ ነው። ዛሬያችሁን የማስተካከል አቅም ብርታቱ አላችሁ። ደስተኛ ሁኑ። የራሳችሁን የግል ዓለም ፍጠሩ። በማንም ህይወት ውስጥ ጣልቃ አትግቡ። ትናንትናችሁን ለማስተካከል አትሞክሩ። ወደፊት ለማስተካከል አትሞክሩ። ወደፊቱ የሀሳብ ማዕበል አትዋጡ። ልኩን ያወቀ ሰው ደስታው በእጁ ነው። አቅሙን የተረዳ ሰው የሰላሙ ጌታ ነው። ማዕበል ቢመጣ አያናውጠውም። አውሎ ነፋስ ቢነሳ አያፈነቅለውም። ከምንም ከማንም በላይ የጸና እምነት በራሱ በፈጣሪው ላይ አለው። አዎ ጀግናዬ፣ የሚበጅህ ብቻ እየመረጥክ ካላደረክ፣ የሚጠቅምህን አቅጣጫ ብቻ የማትንቀሳቀስ ከሆነ ብዙ የሚጎዱህና የሚያሰናክሉህ ሁነቶች በዙሪያህ አሉ።
ብዙ ምርጫ እያለፈ ፍርሃት ብቻ አትምረጥ። ብዙ ምርጫ እያለፈ የቁጭት ጸጸት መንገድ አትመላለስ። ዓለም የሰጠችህ ሁሉ አትቀበል። ሰው ባዘጋጀልህ መንገድ ብቻ አትጓዝ። ቀብረር በል፣ ደረጃህን ጨምር፣ እርከንህን አሳድገው። ትንሽም ቢሆን ራስህን ቆልል ከፍ አድርገው። ለዓመታት ለሰው ደስታ ለፍተህ ከሆነ አሁን ትኩረትህ ወደ ራስህ ደስታ አዙረው። ለረጅም ጊዜ በማታውቀው ሀሳብ ውቅያኖስ ውስጥ እየዋኘህ ከነበረ አሁን ራስህን ከዛ ውስጥ አውጣ። ወርቁ በእጅህ ያለ መዳቡን ፍለጋ ራስህን አታስጨንቅ። መሪህ ሆነህ ለመመራት አትዘጋጅ። ደፋር ደፋር የሆኑ የሚገጥመውን ሁሉ ስለሚያውቅ አይደለም፣ ይልቁንም የሚገጥመውን ሁሉ ለመቀበል ዝግጁ ስለሆነ እንጂ። ፍርሃትን በፍርሃት አታስገባ። ደስታህን ከትናንትም ከነገም ነጥለህ የምትፈልገውን ዓለምም ለራስህ ፍጠር ይላል ማለት ነው። ውድ ሀገሬ ልጆች፣ እንግዲህ ከዚህ ብዙ እንደተማራችሁ አልጠራጠርም ማለት ነው። ውድ ቤተሰቦች ማለት ነው። ደስተኛ ሁን ይላል ማለት ነው። ራሳችንን ደስተኛ ማድረግ አለብን ማለት ነው። ውድ ሀገሬ ልጆች፣ ባለፈ ነገር ለምሳሌ አሁን የሆነ ነገር ተፈጥሮ ባለፈ ነገር መቆጨት ምናምን የለብንም። ራሳችንን ደስተኛ ማድረግ ነው ያለብን። ያለ።